ጦርነት የበርካቶችን ሕይወት ቀጥፏል። ሚሊዮኖችን ከቀዬ መንደራቸው አፈናቅሎ ለስደት ዳርጓል። ብዙዎችን ለአካልና የስነ ልቦና ጉዳት አጋልጧል። ጦርነቱ ፋታ ወስዶ ጊዜ ሰጥቶ ግን በለየለት መልኩ ዳግም ሊያገረሽ ነው የሚል ስጋት በብዙዎች ዘንድ አጭሯል። በርካቶች በማህበራዊ የመገናኛ ዘዴዎች ስጋታቸውን እየገለጡ ነው። የአማራ ክልል የልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጄኔራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ ታፍነው ከተሰወሩ በኋላ ባህር ዳር እስር ቤት እንደሚገኙ ባለቤታቸውና ጠበቃቸው ለዶቼቬሌ ተናግሯል። የጀርመኑ አይንትራክት ፍራንክፉርት የእግር ኳስ ቡድን ከ42 ዓመታት በኋላ የአውሮፓ ሊግ ዋንጫን ሐሙስ ማታ ሴቪያ ውስጥ በእጁ አስገብቷል። በዚህም ላይ የተሰጡ አስተያየቶችን አሰባስበናል። አብራችሁን ቆዩ። ቁጥራቸው በውል ያልታወቁ ዜጎችን ሕይወት የቀጠፈው፣ ሚሊዮኖችን ያፈናቀለው የሰሜን ኢትዮጵያ ጦርነት ዳግም ሊከሰት ነው ሲሉ ብዙዎች ስጋታቸውን እየገለጡ ነው። ከተፋላሚ ኃይላት በኩል የሚሰነዘሩ የቃላት ውርወራዎችና ዛቻዎች ይህንኑ ያመለክታሉ። ከህወሓትም ከኤርትራም ከአማራ ክልልም ሆነ ከፌዴራል መንግስት በኩል የሚሰሙት የጦርነት ጉሰማዎችና ዝግጅቶችን በመጥቀስ ጦርነት ዳግም ሊነሳ እንደሚችል አመላካች ነው የሚሉ በርካቶች ናቸው። ጦርነት ይብቃ በሚል የፌስቡክ ስም ተጠቃሚ የሁሉም መብት ይከበር፣ ሁሉም ግዴታውን ይወጣ ይላሉ። ጦርነት ለማሸነፍ ብቻ ለመሞትም ሳይሆን ለመግደል ብቻ ቢሆን እንኳን አንገሽግሾናል ሲሉም የጦርነትን አስከፊነት አጉልተው ይገልጣሉ። የትግራይ ክልል ህዝብ ወያኔን መቃወም አለበት፣ የሌላው ክልል ህዝብ ደግሞ የፌዴራል መንግስትን መቃወም አለበት። የህዝባችን ህይወት የነሱ የስልጣን እድሜ ማራዘሚያ ኪኒን አይደለም በማለት ጽሁፋቸውን አሳርጓል። ሰኢድ መሐመድ ደግሞ በፌስቡክ ጽሁፋቸው ፈጣሪ ልቦና ይስጣቸው ይላሉ። የጦርነት ነጋሪት ጎሳሚዎቹን ይቀጥላሉ። ዳግም እልቂት፣ ዳግም መፈናቀል ብቻ ያማል። ምን አለ ለሰላም ቢሮጡ ለጦርነት ከመሮጥ ሲሉም ይጠይቃሉ። ኢትዮጵያ ከመቼውም ጊዜ በአሁኑ ሰዓት ሰው ያስፈልጋታል፣ ያውም የእውነት ሰው ያሉት ደግሞ ደጀኔ ከበደ የተባሉ የትዊተር ተጠቃሚ ናቸው። ይቀጥላሉ። ይህን የመከራ ጊዜ ተጠቅሞ ታላቅነቱን የሚያስመሰክር፣ አገሪቷንም ካስከፊ ጦርነት የሚታደግ፣ ኢኮኖሚውን ከውድቀት፣ ህፃናትን ከእልቂት የሚታደግ ሰው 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 ሲሉም ድምጻቸውን ያስተጋባሉ። አላሙዲን በሚል ስም ሌላኛው የትዊተር ተጠቃሚ ደግሞ ከዚህ ሁሉ ውጥንቅጥ በኋላም ስለ ጦርነት የሚያወሩ፣ ጦርነትን የሚሰብኩ ሰዎችን ማየት እጅግ ይቀፋል ብሏል። ምንም ማድረግ ባይችሉም አምላካቸውን ግን ተማጽኗል። አላህ ሀገራችንን ሰላም ያደርግልን ሲሉ። በኢትዮጵያ በተለይም በዋና ከተማይቱ አዲስ አበባ በብዛት ደግሞ አማራ ክልል ውስጥ በርካታ ሰዎች በቁጥጥር ስር እየዋሉ መሆኑ እየተነገረ ነው። የገቡበት ሳይታወቅ ለቀናት የሚሰወሩ ታዋቂ ሰዎችና ተቺዎች ቁጥር እየተበራከተ መሆኑ ያሳስበናል የሚሉ ድምጾች ተበራክቷል። በዚሁ ሳምንት ከቤታቸው እንደወጡ ታፍነው ደብዛቸው ለቀናት ሳይታወቅ በመቆየታቸው ከየአቅጣጫው የቁጣ ድምጾች እንዲስተጋቡ ያደረገው የብርጋዴር ጀነራል ተፈራ ማሞ እስር ይጠቀሳል። የአማራ ክልል የልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ደብዛቸው ከጠፋ ከ2 ቀናት በኋላ አማራ ክልል ባህር ዳር ከተማ 9ኛ ፖሊስ ጣቢያ ውስጥ እንደሚገኙ መልእክት እንደደረሳቸው ባለቤታቸው ወይዘሮ መነን ኃይሌ ሐሙስ ዕለት ለዶቼ ቬለ አረጋግጧል። ጦርነቱ ሲጀመር ድረስልን ብለው ይለቁታል ሲሉ የተሳለቁት አቤ ማኛ በሚል ስም የፌስቡክ ተጠቃሚ አጭር አስተያየት ነው። ፈጣሪ ካንተ ጋር ይሁን። ይህ ደግሞ አብርሃም ጌትነት በፌስቡክ ገጻቸው ያኖሩት ምኞት ነው። ሙሉጌታ ዘውዱ በበኩላቸው እውነትን ፊት ለፊት የሚናገር ጀግናን በማሰር በማሳደድ አገር እንደ አገር አይቀጥልም ይሉና ጽሁፋቸውን ይቀጥላሉ። ስድቡን ቆርጠኗል፣ ሰከን በሉ ሲሉ ጽሁፋቸውን አሳርገዋል። የኔነሽ ንጉሴ በፌስቡክ ያሰፈሩት ጥያቄ እንዲህ ይነበባል። ለእውነት መቆም ወይም ደግሞ ሰው ሆኖ መገኘት፣ ምላሹ ግን ይሄ ነው። በጥያቄ ይሰናበታሉ። ፍቅር አያረጅም የፌስቡክ መጠሪያ ስም ነው። በዚህ መጠሪያ እንዲህ የሚል ጽሑፍ ሰፍሯል።
አይገርምም? ከሰው የሚደበቅ የለም። ይህ መልእክት የተጻፈው የጄኔራሉ መሰወርን ባለቤታቸው ለዶቼ ቬለ ከተናገሩ በኋላ አመሻሹ ላይ ደግሞ ባህር ዳር እስር ላይ መገኘታቸውን ካሳወቁ በኋላ ነው። ዶክተር ሰናይት የተባሉ የትዊተር ተጠቃሚ ስለ እስሩ ዝርዝር ጽሑፍ በእንግሊዝኛ ቋንቋ አስፍሯል። እንዲህ የሚል ይገኝበታል። የኢትዮጵያ መንግስት አሁን የሚያደርገው ከህወሓት ጋር ሲሸልስና ናይሮቢ ውስጥ በጥልቀት ከተደራደረ በኋላ መሆኑ የሚጠበቅ ነው ሲሉ ግምታቸውን ሰንዝሯል። አክለውም በአሁኑ ወቅት በሁሉም የማህበረሰቡ ክፍል ዘንድ ተከታታይ እስሮች፣ ጠለፋዎችና ግድያዎች ወዘተረፈ አሉ ሲሉ ጽፏል። ዶክተር ሰናይት ስላሉት የሲሸልስና የናይሮቢ ድርድር ፌዴራል መንግስትም ሆነ ህወሓት በቀጥታ ያሉት ነገር ባይኖርም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ረቡዕ ዕለት ቀጣዩን በጋዜጣዊ መግለጫቸው ተናግሯል።
ብዙ የሚፈለጉ ሰዎች በቁጥጥር ስር የዋሉ ሲሆን የነሱ ጉዳይም እየተጣራ በአብዛኛው በውይይት በንግግር እንዲፈታና ወደ መደበኛ ህይወታቸው እንዲመለሱ ጥረት ይደረጋል። ከፍተኛ ወንጀል የሰሩ ደግሞ ተጣርቶ በፍርድ ቤት ቀርቦ ፍርድ በሚሰጣቸው መሰረት የሚፈጸም ነው። አንዳንድ የማይመለከታቸው ሰዎች ተይዘው ከሆነ በየደረጃው ያለው መርማሪ አካል በአግባቡና በፍጥነት አጣርቶ ፈጣን እርምጃ በመውሰድ እንዲለቃቸው ይደረጋል። የተያዙት ሰዎችም በአግባቡ እና በስርዓቱ ተይዘው ተገቢ መብታቸው እንዲጠበቅ ይደረጋል።
ሀቢባ ያሲን የተባሉ የትዊተር ተጠቃሚ የጀነራሉ መታሰር ሊያስከትል ይችላል ያሉትን መዘዝ ጠቅሰው በእንግሊዝኛ ጽፏል። ሁሉም አማራ የኔ ነው ያሉት የመጀመሪያ ሰው ብርጋዴር ጀነራል ተፈራ ማሞ ናቸው። ይህን ሰው መንካት ዋጋ እንደሚያስከፍል ማሳየት ያስፈልገናል። ጀነራሉ ቀይ መስመራችን መሆናቸውን ለመንግስት ማሳየት ከተሳንን ተተኪዎቻችን በህዝባቸው ዘንድ ብዙም የማይታመኑ ያደርጋል ብሏል። ደሴ ምስጋናው የተባሉ የፌስቡክ ተጠቃሚ ያለምንም ቅድመ ሁኔታ ፍቱ ሲሉ መልእክታቸውን ባጭሩ አስፍሯል። የጀርመኑ አይንትራክት ፍራንክፉርት እግር ኳስ ቡድን ከ42 ዓመታት ቆይታ በኋላ የአውሮፓ ሊግ ዋንጫን ማንሳት ችሏል። ፍራንክፉርት ረቡዕ ዕለት ማታ ከስኮትላንዱ ግላስጎ ሬንጀርስ ቡድን ጋር ስፔን ሴቪያ ከተማ ውስጥ ያደረገው የዋንጫ ግጥሚያ በመደበኛ ሰዓቱም ሆነ በተራዘመው የጨዋታ ጊዜ 1 እኩል ነበር የተጠናቀቀው። በመለያ ምቱ ግን ሬንጀርስ አንድ ስተው አይንትራክት ፍራንክፉርቶች ሁሉንም አግብተው 5-4 በሆነ ውጤት ማሸነፍ ችሏል። ውጤቱ መላ ጀርመንንና በዓለም ዙሪያ የሚገኙ የአይንትራክት ፍራንክፉርት ደጋፊዎችን አስቦርቋል። የአይንትራክት ፍራንክፉርት ቡድን ይፋዊ የትዊተር ገጹ ስያሜን የአውሮፓ ሊግ የ2022 ሻምፒዮን በሚል ቀይሯል። ቡድኑ እዛው ትዊተር ላይ ድንገት ካልሰማችሁም በሚቀጥለው የጨዋታ ዘመን በሻምፒዮንስ ሊግ ውስጥ እንጫወታለን ሲልም ጽፏል። አይንትራክት ፍራንክፉርት የአውሮፓ ሊግ የዘንድሮ የዋንጫ ባለድል በመሆኑ ከግማሽ ምዕተ ዓመት ርቆ ቢቆይም ዳግም በሻምፒዮንስ ሊግ በቀጥታ ተሳታፊ መሆን ይችላል። 42 ዓመታት የአውሮፓ ሊግ ዋንጫ ጥበቃ አክትሟል። ኤክስፕረስ ስፖርት በትዊተር ገጹ ያሰፈረው ነው። በረቡዕ ጨዋታ ግንባሩ ላይ በታኬታ ተረግጦ የተተረተረው ሰባስቲያን ሩደ የተሰፋ ግንባሩን ወደፊት አድርጎ የሐኪም ቤት አልጋ ላይ ተኝቶ የሚታይበትን ፎቶውን ሐሙስ ዕለት ትዊተሩ ላይ አስፍሯል። የአይንትራክት ፍራንክፉርት አማካዩ ሰባስቲያን ሩደ በጀርመንኛ ያሰፈረው ጽሑፍ ዋናው ጉዳይ ያ ነገር መጥቷል ሲል ይነበባል። ዋንጫው ማለቱ ነው። ሌላው ነገር በአጠቃላይ የራሱ ጉዳይ። ይሄ ደግሞ በጉዳት የተሰፋ ግንባሩን ለማጣቀስ ይመስላል። ለዘመናት ሲጠበቅ ለቆየ በስንት ትግል ለተገኘ ዋንጫ የተከፈለ መስዋዕትነቱ አይንትራክት ፍራንክፉርትን ከ66 ዓመታት በኋላ ወደ ሻምፒዮንስ ሊግ መልሶታል። ዋናው ጉዳይ ያ ነገር መጥቷል። ሌላው ነገር በአጠቃላይ የራሱ ጉዳይ። ሰባስቲያን ሩደ።
ለዛሬ በዚሁ አበቃን። ማንተጋፍቶት ስለሺ ነኝ።
ዛሬ ከመቀለ የጦር ምርኮኞች ማዕከል የተሸኙት 400 ሴቶች የሚገኙባቸው 4208 የጦር ምርኮኞች እስከ 11 ወራት ድረስ በምርኮ የቆዩ የኢትዮጵያ መከላከያ ሰራዊት አባላት መሆናቸው ተገልጸዋል።
መልካም ጊዜ።
በምርኮኞቹ መሸኘት ዙሪያ ማብራሪያ የሰጡት የመቀለ የጦር ምርኮኞች ማዕከል አስተባባሪ አቶ ብርሃነ ከበደ ምርኮኞቹ በነበራቸው ቆይታ የትግራይ ክልላዊ መንግስት በተቻለ አቅም የምግብ አቅርቦትና የሕክምና አገልግሎት ይሰጣቸው ነበር ያሉ ሲሆን፣ በዛሬው ዕለት የተለቀቁ ምርኮኞች የትግራይ ኃይሎች እስከሚቆጣጠሩት አካባቢ ድረስ በሰራዊቱ ታጅበው ቀጥሎ ያለው ጉዟቸው ደግሞ በዓለም አቀፉ ቀይ መስቀል ማህበር ተባባሪነት ይሸኛሉ ብለዋል። ባለስልጣኑ እንደሚገልጹት የተለየ ወንጀል መፈጸማቸው ከተረጋገጠባቸውና ጉዳያቸው በሕግ ከሚታይ ውጪ ሌሎች በሺዎች የሚቆጠሩ ምርኮኞች በሂደት ይለቀቃሉ ብለዋል።
እቲ ዋና ምክንያት ንሕና ምሩኻት ኣብ ሓደ ማእኸል ኣቐሚጥና ምንባር ኣይኮነን። እቲ ዋና ነገር
የእኛ ዓላማ የጦር ምርኮኞች በአንድ ማዕከል እንዲኖሩ አይደለም። ምርኮኞቹ በምህረት እንዲለቀቁ ያደረግንበት ዋናው ምክንያት ስህተታቸው እንዲረዱ፣ ከፈጸሙት ወንጀል እንዲማሩ፣ ነገም ራሳቸው ከስህተት እንዲቆጥቡ ለማድረግ፣ በትግራይ የደረሰው በሌላው እንዳይፈጸም ለሌላውም አስተማሪ ይሆናል የሚል መንግስት ስለተረዳ ነው ይህ ውሳኔ የተላለፈው።
ኢልና ስለ ዝሓሰብና፣ መንግስቲ ስለ ዝሓሰበ እዩ እዚ ውሳነ እዚ ወሲኑ ማለት እዩ።
ከምርኮ የተለቀቁት የኢትዮጵያ መከላከያ ሰራዊት አባላት ግጭቶች በውይይት እንዲፈቱ ጥሪ አቅርበዋል።
አለም ነው ገዜ። ይህ እንግዲህ እንደ ማንኛውም ዜጋ ሰርቼ መብላት እችላለሁ። ቁጥር አንድ ይሄ ነው። ለማንኛውም ነገር ግን ሰርቼ የበላውም አልበላውም ግን ይህንን ተውና አጠቃላይ ለሀገሪቱ ግን ጦርነት አይበጅም ነው። ጦርነት ኪሳራን፣ ሞትን፣ መስዋዕትን፣ አካል ጉዳትን ካልሆነ በስተቀር በጦርነት ያገኘነው እድገትና ትርፍ የለምም፣ አልነበረም፣ ነገም አይኖርም። አሁንም ለሀገራችንም ሰላም ነው የምፈልገው። ለትግራይ ሕዝብም እየበሰቆለ እየተንገላታ ነው ያለና ጦርነት አስከፊነቱን አውቆ ማንኛውም ነገር ለሰላም ሲባል መስዋዕት ተከፍሎ ትናንት የነበረን ነገር እንዲመጣ ምኞቴ።
ወታደር ሀና እባላለሁ። አቻንጎ። ወንድም ከወንድም ጋር መዋጋት የሚፈልግ የለም። እህት ከእህት ጋር መዋጋት አትፈልግም። ከጦርነት ወይም ከመሳሪያ ከመማዘዝ ይልቅ በወንበር መፍታት ለሁሉም ነገር ሰላም አለው ብዬ እንደ ራሴ ማምነው የምመክረውም እንደዛ ነው። ምክንያቱም ጦርነት ያመጣው ለራሴ ጉዳት፣ የአካል ጉዳት ነው እንጂ ያመጣልኝ ሌላ ነገር ጥሩ ነገር አልፈየደልኝም፣ ፋይዳም የለውም።
ዛሬ ከተሸኙ ከ4000 በላይ የጦር ምርኮኞች ውጪ ሌሎች በሺዎች የሚቆጠሩ ምርኮኞች አሁንም በማዕከሉ ይገኛሉ። ለDW ዘገባ ሚሊዮን ኃይለ ስላሴ፣ መቀለ።